On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ሊቨርፑል ከአስቶን ቪላ ዛሬ 4 ሰዓት ከ30 ላይ ጨዋታ አለ። አሁን ሊቨርፑል የሚያደርገው ጨዋታ፣ አርሰናል የሚያደርገው ጨዋታ ዋንጫውን ማን ያሸንፍ ይሆን የሚለውን ጥያቄያችንን ከመመለስ አንጻር የሚታይ ነው። የመጀመሪያው መነሻችን መሆን አለበት ብዬ የማምነውን ነጥብ ልንገርሽና ሀሳብ ትሰጫለሽ። ሊቨርፑል እና ያለፉት ተከታታይ ሶስት ጨዋታዎቹ፣ ሊቨርፑል ከፕሌይመዝ፣ ፕሌይመዝ ማለት በሻምፒዮንሺፕ የሚወዳደር፣ በሻምፒዮንሺፕ ላይ ከሚወዳደሩ 24 ክለቦች 24ተኛ የሆነ ያቃተው፣ በሱ ተሸንፎ ከኤፍኤ ካፕ ወጣ። የመጨረሻው ሶስተኛ የምንለው ጨዋታ እሱ ነው። ሁለተኛ ጨዋታው ላይ ከኤቨርተን ጋር ተጫወተ በመርሲሳይድ ደርቢ። በመርሲሳይድ ደርቢ እንዴት ባለ መንገድ ጎል ገብቶበት ሙሉ 3 ነጥብ ሳያገኝ እንደቀረ ያየንበት ነው። ኤቨርተን ጨዋታውን ለማሸነፍ የተሻለው ቡድን ነበር ብለን ሀሳብ ለመስጠት የተገደድንበት ነው። ሁለተኛው ጨዋታ ከፕሌይመዙ በኋላ እሱ ነው። የመጨረሻው ሊቨርፑል ያደረገው ጨዋታ ከወልቭስ ጋር ያደረገው ነው። ወልቭስን ሊቨርፑል 2-1 በሆነ ውጤት አሸንፏል። አሳማኝ እንቅስቃሴ ግን አላደረገም። በተለይ በሁለተኛው 45 nervousness ነበረ፣ መረበሽ ነበረ፣ መፍራት ነበረ። ይሄንን አርኔ ስሎት ይሉታል። ይሄንን አምበሉ ቨርጅል ቫንዳይክም ያነሰዋል ነበረ። ሶስቱም የሊቨርፑል የሽንፈቱም የአቻውም የድሉም ውጤት የተመዘገበባቸው እነዚህ ሶስት ጨዋታዎች ሊቨርፑልን አሳማኝ ሆኖ ያላየንበት ጨዋታዎች ነበሩ። ምንድን ነው ሊቨርፑልን እንደዚህ ያደረገው ነው? አንድ ነገር ላንሳልሽ። ሊቨርፑል ከወልቭስ ጋር ባደረገው ጨዋታ በሁለተኛው 45 አንድም ሙከራ አላደረገም። በአንፊልድ እየተጫወተ ሙሉ ሁለተኛ 45 ላይ ምንም ሙከራ ሳያደርግ የቀረው ከ2003 2004 በኋላ ለመጀመሪያ ጊዜ ነው። ይሄ ማለት ከ21 ዓመት በኋላ፣ ከ22 ዓመት በኋላ ለመጀመሪያ ጊዜ ምንም ሙከራ ሳያደርግ ቀረ። ይህንን ያለፉትን ሶስት ጨዋታዎች ላይ የምናየውን ሊቨርፑል አርሰናል በልጦት የውድድር ዓመቱን ሊጨርስ አይችልም። ይህንን መረበሽ፣ ይህንን ማቃት፣ ባለፉት ሶስት ጨዋታዎች ላይ የታየውን ደካማ እንቅስቃሴ ማስቀረት ካልተቻለ ሊቨርፑል በእርግጥ ዋጋ ሊከፍል አይችልም። የሚያሳምን ነበረ የሊቨርፑል የእነዚህ ሶስት ጨዋታዎች እንቅስቃሴ?
አዎ።
ድሉም ቢሆን ነው።
ድሉም ቢሆን፣ በተለይ ግን ከነዚህ ከሶስቱ ጨዋታዎች በተለይ በተለይ ደግሞ በጣም ብዙ ያነጋገረው ከወልቭስ ጋር የነበረው ጨዋታ ነው። ለዛውም ሁለተኛው 45። የመጀመሪያው 45 ላይ ሊቨርፑል የተለመደ አይነት የበላይነት የወሰደበት ነው። በጣም ተጫዋቾቹ ትልቅ የማሸነፍ ፍላጎት ያሳዩበት ነው። ግን ሁለተኛው 45 ላይ አንተም አልገባኝም ለምን ሊቨርፑል በዚህ አይነት አለመረጋጋት ውስጥ እንደገባ የሚል ጥያቄ ሁላ ስታነሳ ነበር እኛ ፕሮግራም ላይ፣ እና ብዙም ሰዎች እንደዚህ አይነት አስተያየት ሲሰጡ ሰምቻለሁ። ከዛ በኋላ ሊቨርፑል ተጫዋቾቹ መረጋጋት አቃታቸው። 2-1 እየተመሩ የነበረበት ጊዜ ነው። በተለይ ግን 2-0 ሲመሩ ነበረ። የወልቭስ ጎል ከመቆጠሩ በፊት፣ ማቲያስ ኩን ያንን ጎል ከማስቆጠሩ በፊት የነበረውና ጎሉ ከተቆጠረ በኋላ የነበረው ሊቨርፑል ላይ ትልቅ ልዩነት ተመልክተናል የሚል አስተያየት አለ። እና ከሊቨርፑል የሚጠበቅ ነው ወይ የሚለው በጣም ትልቅ ጥያቄ ይመስለኛል። ትልቅ የሻምፒዮናነት ወይንም ደግሞ የጨዋታዎችን የማሸነፍ ልምድ ያለው ነው እና በዚህኛውም የውድድር ዓመት ደግሞ ከመመራትም እየተነሳ ጨዋታዎችን ያሸንፍ ስለነበረ ያንን ለሊቨርፑል ግምት መስጠት አይቻልም። ማለት አለመረጋጋትን በጨዋታው ላይ ምን ፈጠረው የሚለው ያስነሳው ጥያቄ ይሄ ነው። ግን በዛ ሁኔታ የሚቀጥሉ ከሆነ የበለጠ አስከፊው ጊዜ የሚመጣው ከዚህ በኋላ ይመስለኛል። እኔ የዛሬውም ጨዋታ በእንግሊዝ ፕሪምየር ሊግ ላይ በጣም ትልቅ ለውጥ የሚያመጣ ነው። አንድም ለሊቨርፑል ጨዋታውን የሚያሸንፍ ከሆነ ነጥቡን 10 የሚያደርስበት ነው። ከአርሰናል ጋር ያለውን የነጥብ ልዩነት አስቶን ቪላን ካሸነፈ ያው የ7 ነጥብ ልዩነት ስላለ 10 ይደርሳል። ይሄ ለሊቨርፑል በጣም ትልቅ የስነ ልቦና መረጋጋት እንዲሰጠው ያደርጋል። በተለይ አሁን አሉበት አይተነዋል ብለን እየተናገርነው ካለነው አለመረጋጋት አንጻር ስንመለከተው፣ አዎ፣ በጣም ትልቅ ልዩነት ስለሆነ ይሄ ለሊቨርፑል ቀጣዩን ጊዜ ትልልቅ ጨዋታዎችን ቢያደርግም እንኳን በጥሩ ስሜት ውስጥ ሆኖ ጨዋታውን እንዲያደርግ የሚያስገድድ ውጤት ይሆናል ማለት ነው።
የመረበሽ ስሜት
ነገር ግን በዛ ሁኔታ የሚቀጥል ከሆነ፣ አሁን ለምሳሌ ወልቭስ ላይ ያየነውን ነገር በድጋሜ በዚህ በአስቶን ቪላ ጨዋታ ላይ የምናይ ከሆነ ደግሞ ሌላ ታሪክ ነው የሚፈጠረው። ያው የ7 ነጥብ ልዩነት ይቀጥላል። ግን ቀድሞ ስለሆነ ከአርሰናል ጋር፣ አርሰናል ከመጫወቱ በፊት ጨዋታውን የሚያደርገው፣ አርሰናል ሲጫወት የሚያሸንፍ ከሆነ የነጥብ ልዩነቱ የሚያሸንፍ ከሆነ የነጥብ ልዩነቱ ይጠባል ማለት ነው፣ ወደ 4 ዝቅ ይላል።
አርሰናል ዌስትሃምን ወደ 4 ዝቅ
ስለዚህ የዛሬው ጨዋታ በጣም ወሳኝ ነው ተብሎ የሚነገረው ከዚህም አንጻርና ሊቨርፑል ካሉት ተከታታይ ትልልቅና ጠንካራ ጨዋታዎች አንጻር ነው። ግን ለሁሉም ለሊቨርፑል የሚጠቅመው የሜዳ ላይ ብቃቱን እናውቃለን። በጣም አልሸነፍ ባይነት ያሳዩበት የውድድር ዓመት ነው። ያልተገመቱትን ውጤት ያገኙበትና በስተመጨረሻም ደግሞ ብዙ ሰዎችን ያሳመኑበት የውድድር ዓመት እንደሆነ እናውቃለን። ይህንን ይዞ ለመቀጠል ግን በትልቁ ተረጋግቶ ጨዋታዎችን ማድረግና ከእያንዳንዱ ጨዋታ ላይ ሊገኝ የሚችለውን 3 ነጥብ ለማግኘት ትልቅ ጥረት ማድረግ እንዳለባቸው ምንም ጥርጥር የለውም። እና ሌላው ጥያቄ ሊሆን የሚችለው ሊቨርፑል በዚህ ሁኔታ ውስጥ ቢቀጥልም እንኳን አርሰናልስ የሚለው ነው። እሱን ያው እንመለስበታለን።
ቆይ እሺ፣ አዎ እሺ። አሁን ምንድን ነው ለሊቨርፑል የሚበጀው? በቀደም የቨርጂል ቫንዳይክ ሀሳብን አስተውለሽው ከሆነ ወደ መረጋጋት መምጣት አለብን፣ የሚታይብንን መረበሽ፣ የሚታይብንን ይሄ fragile የመሆን ነገር ማቆም መቻል አለብን። ደጋፊዎች በእኛ ላይ ሊያምኑ ይገባል። እኛም ደግሞ ያንን ማስተካከል ይኖርብናል። እንደነዚህ ያሉ ነገሮች ግን ለዋንጫ በሚደረጉ ፉክክሮች ላይ ሊያጋጥሙ ይችላሉ። ለምን አጋጠሙ ሳይሆን ቶሎ መውጣት ነው የሚያስፈልገው የሚል ነው እና ልክ ነው ሊቨርፑል ያንን ማድረግና የራሱን game መጫወት፣ በአርሰናል ላይ ያለውን የ7 ነጥብ የብልጫ እንደ advantage ወስዶ ካልተረጋጋ፣ ይህንን እንደ መረጋጊያ ካልወሰደው ለሊቨርፑል በጣም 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 ጎጂ ነው የሚሆነው የእውነት ለመናገር። ሁለተኛው ጥያቄ የሚሆነው ምንድን ነው? የ possibility ጉዳይ፣ is it possible እንደዚህ ያለውን የነጥብ ልዩነት ከቀሩት የጨዋታዎች ብዛት አንጻር reverse ማድረግ possible ነው ወይ? አሁን ይህንን possible ነው possible አይደለም የሚለውን ነገር የምንገመግመው ፕሪሚየር ሊጉ ላይ ከዚህ በፊት ምን አይተን እናውቃለን? ፕሪሚየር ሊጉ ላይ አይተን የምናውቃቸው ነገሮች እንደነዚህ ያሉ የ7 ነጥብ ልዩነቶች ተቀልብሰው ያውቃሉ ወይ? በ7 ነጥብና ከዛ በላይ የሚበለጡ ክለቦች ያንን የተበለጡበትን የነጥብ ብዛት ቀልብሰው በውድድሩ ላይ ሻምፒዮንነትን ለራሳቸው አድርገው ያውቃሉ? ይሄን ነው የአርሰናል ደጋፊዎች መጠየቅ ያለባቸው የሚመስለኝ ስለመሆን አለመሆን እድል ሲያሰሉ። የሊቨርፑል ደጋፊዎችና የሊቨርፑል ሰዎች ደግሞ ማስላት ያለባቸው ከነዚህ 7 እና ከዛ በላይ የነጥብ ብልጫ ከነበራቸው ክለቦች ግን መጨረሻቸውን ማሳመር ካልቻሉ ክለቦች ምንድን ነው የምንማረው? ለምን collapse አደረጉ? እንዴት ይሄንን የነጥብ ልዩነት maintain ማድረግ ሳይችሉ ቀሩ የሚለውን ደግሞ መውሰድ የእነሱ ፋንታ ነው የሚሆነው። ግን ይሰላ ነው እኔ ደግሞ ምለው፣ ይሰላ።
እሺ።
የምናሰላው ግን እንደው ዝም ብሎ ለማጀብ አይደለም መሆን ያለበት አይደል? Reality based የሆነ ማስላት ነው ማስላት ያለብሽ።
ሊቨርፑል ቢሸነፍ ብቻ እያልሽ አይደለም የምታሰየው። ሊቨርፑል ቢሸነፍ አንድ አማራጭ ነው። ሊቨርፑል ቢያሸንፍ ሌላ አማራጭ ነው። አርሰናል ቢያሸንፍ እና አርሰናል ቢሸነፍ እያልሽ በሁለቱም የሚኖረውን possibility ከከዚህ በፊቱ የፕሪሚየር ሊጉ የተለያዩ አጋጣሚዎች አንጻር እያየሽ ስታሰዪው ነው የተሟላ ነገርን ለአድማጭ ልትነግሪ የምትችይው ብዬ አምናለሁ እኔ። ከዛ እንደገና ደግሞ ወደ ዘንድሮ የሁለቱ ክለቦች እውነት ትመጫለሽ። ከዚህ በፊት የተቻለ ነገር በሙሉ ዘንድሮ ይቻላል ማለት አይደለም። ከዚህ በፊት ያልተቻለ ነገር በሙሉ ደግሞ ዘንድሮ አይቻልም ማለት አይደለም። አርሰናል ያለበት እውነት ያስችላል አያስችልም የሚለውም አብሮ መጠየቅ ያለበት ለዚህ ነው። ሊቨርፑል ያለበት እውነት የሚያስችል ነው የማያስችል ነው የሚለውም አብሮ መሰላት መቻል አለበት። ስለዚህ ታሪክ መነሻ ነው። የአሁን ያላቸው የነጥብ ልዩነት እንደገና factual የሆነ መነሻ ነው። ከዛ ጎን ለጎን ግን ሁለቱ ክለቦች የሚገኙባቸው እውነቶች መነሻ ተደርገው ነው የተሟላውን ምስል ልትፈጥሪ የምትችይው። እውነት ልንገርሽ አንድ ነገር፣ በሊቨርፑልና በአርሰናል መካከል ሊቨርፑል ዛሬ ከመጫወቱ በፊት፣ አርሰናል ዌስትሃምን ከመግጠሙ በፊት weekend ኡ ላይ ያለው የ7 ነጥብ ልዩነት is nothing። እውነት ለመናገር ከዚህ የበለጠ የነጥብ ልዩነት ተቀልብሶ ያውቃል። 13 ጨዋታ እየቀረ አይደለም እኮ፣ ስድስት ጨዋታ እየቀረ የነበረ የነጥብ ልዩነት አሁን ሊቨርፑልና አርሰናል መካከል ካለው የነጥብ ልዩነት በዝቶ እኮ ያውቃል፣ ግን ተቀልብሶ ያውቃል። በመመረቅም በመረገምም አይደለም የሚቀለበሰው። ምን ይዤ እቀርባለሁ ነው ማለት ያለበት አርሰናል። ሊቨርፑልም እንዴት ነው ማስጠብቀው ማለት አለበት። አርሰናልም እንዴት ነው ሊቨርፑል ላይ ጫናዬን አበርትቼ መቀጠል ያለብኝ የሚለውን ነገር ማንሳት መቻል አለበት። ስለዚህ ለአርሰናል አላለቀም የውድድር ዓመቱ። የአርሰናል መጥፎ የሚባለው ውጤቱ እኮ አቻ ነው ሳምሪ፣ ይህንንም እኮ መርሳት የለብን። መጥፎ የሚባለው ውጤቱ እኮ አቻ ነው። አርሰናል ባለፉት 15 የፕሪሚየር ሊግ ጨዋታዎች አልተሸነፈም እኮ። መሸነፍ እኮ የሚባል ነገር እያገኘው አይደለም አርሰናል። 15 ጨዋታዎችን አለመሸነፍ ለራሱ ለአርቴታም አዲስ ታሪክ እኮ ነው። ይሄንን ቡድን underestimate ልታረጊው፣ ልትንቂው፣ አሳንሰሽ ልታየው አትችይም። የማይሸነፈውን አርሰናል። አርሰናል ከጸጸተው፣ አርሰናል ከቆጨው ሊቆጨው የሚገባው አቻ ለምን ተደጋገመብኝ ነው። ከ15ቱ ወደ አምስቱ አቻ ስለሆነ፣ አምስት አቻ 10 ነጥብ መጣል ማለት ስለሆነ እንጂ ከማንም እኮ አላነሰም አርሰናል። አርሰናል ለእኔ ካነሰም አነሰም ምለው ከራሱ ካምናው አርሰናል ነው እንጂ ዘንድሮ ከሌሎቹ በፕሪሚየር ሊጉ ካሉት ክለቦች ከመሸነፍ አንጻር ያን ያህል የሽንፈት ውጤት የጎበኙ አይደለም። ሊቨርፑል ስንት የተሸነፈ ዘንድሮ? አንድ ጊዜ። አርሰናል ስንት የተሸነፈ? ሁለት ጊዜ። የአንድ ሽንፈት ልዩነት ነው ያለው። የሊቨርፑል ግን የበዛ የአርሰናልን ያህል የበዛ የአቻ ውጤት ስለሌለው ነው እንጂ ነው የምልሽ። ስለዚህ ምንም ተስፋ የሚያስቆርጥ ነገር የለም። በራሱ በአርሰናልና በሊቨርፑል መካከል ያለውን እውነት መነሻ አድርገን ስንነጋገር ለምሳሌ በ1995/96 የውድድር ዓመት በእንግሊዝ ፕሪሚየር ሊግ ላይ 23 ጨዋታ ከተደረገ በኋላ ኒውካስል ዩናይትድ ተከታዮቹን በ12 ነጥብ ይበልጥ ነበር። አሁን 25 ጨዋታ ተጫውተው በ7 ነጥብ ነው ሊቨርፑል አርሰናልን የሚበልጥ። አሁን ይሄንን አርሰናልን ሆነሽ አስቢው። 23 ጨዋታ ተጫውቶ በ1995/96 የውድድር ዓመት ሊቨርፑል ከተከታዮቹ በ12 ነጥብ ልዩነት ይበልጥ ነበረ። የውድድር ዓመቱ ሲያበቃ ግን ማንቸስተር ዩናይትድ ዋንጫውን ወሰደው። በ12 ነጥብ ከኒውካስል ዩናይትድ ያንስ የነበረው ማንቸስተር ዩናይትድ ዋንጫውን ወሰደው። የ12 ነጥብ gap ን overturn ማድረግ ከተቻለ፣ reverse ማድረግ ከተቻለ የ7 ነጥብ ልዩነትን ለምንድን ነው impossible ብለን ልንወስደው የምንችለው? ለምንድን ነው እንደዛ የምንገደደው? ይህንን ማሰብ የሚፈልግ ይመስለኛል። ስለዚህ በ95/96 ማንቸስተር ዩናይትድ ተስፋ ሳይቆርጥ የጀገነውን አይነት ጀግንነት ከዛ በተሻለ ሁኔታ ውስጥ ያለ መሆኑን አምኖ አርሰናል ሊጀግነው ይችላል። So it's up to them። ቢያጡትም እንኳን ነው ምልሽ፣ ቢያጡትም እንኳን ሊቨርፑል ስላልተሸነፈ ይሁን እንጂ ሊቨርፑል እየተሸነፈ፣ ሊቨርፑል ነጥብ እየጣለ፣ ከሊቨርፑል ነጥብ መጣል አርሰናል መጠቀም አቅቶት ከሆነ የራሱ ድክመት ነው። ገባሽ? አሁን ሊቨርፑል ዝም ብሎ በቃ ቪላንም ያሸንፍ፣ ሲቲንም ያሸንፍ፣ ኒውካስልንም ያሸንፍ ምናምን በቃ ምንም ማድረግ አትችይም። Already የተበላሸ ነገር ነበረ። አርሰናልም ዝም ብሎ እያሸነፈ ሊቨርፑልም ዝም ብሎ እያሸነፈ ሄደ። አርሰናል ሊቨርፑል ላይ መድረስ አልቻለም። ይሁን፣ እሱ ችግር የለውም። የሊቨርፑልን አቻ መውጣት ካልተጠቀምሽበት ነው ሊቆጭሽ የሚገባው። ከሊቨርፑል አቻ መውጣት ባልተናነሰ አንቺም አጋጣሚዎችን ለመጠቀም ዝግጁ አልነበርሽም። ይሄ ነው የሚቆጨው። ይሄ ነው ወደ introvert መሆን ያለብሽ የምለው፣ ወደ ውስጥ መመልከት፣ ውስጥሽን ራስሽን ውስጥ ያለውን ድክመት ፈልጎ የማውጣት ነገር መሆን አለበት። Extrovert በመሆን ምንም ልታመጭ ስለማትችይ ብዬ ችግርሽን በሙሉ ውጫዊ ያርገሽው ምንም ልታመጭ አትችይም። ይሄንን ስናገር ለምሳሌ አንድ ነገር ልንገርሽ። በሊቨርፑል እና በአርሰናል መካከል ያለፉትን አምስት ጨዋታዎች የሁለቱን ክለቦች form ኦች አውጭ። ሊቨርፑል ካለፉት አምስት የፕሪሚየር ሊግ ጨዋታዎች እኮ በሁለቱ አቻ ወጥቷል። አርሰናል አምስቱንም አሸንፎ ቢሆን ኖሮ የሁለቱ ክለቦች የነጥብ ልዩነት የተቀየረ ሶስት ነበረ የሚሆነው የነጥብ ልዩነታቸው። ግን አርሰናል ምን ሆነ? ሊቨርፑል ከአምስት ጨዋታ ሁለት አቻ ሲወጣ አርሰናልም ከአምስት ጨዋታ ሁለት አቻ ወጣ። እንደዚህ ሆነሽ አሳደሽ ልትይዢ አትችይም። አሳደሽ ልትይዢ የምትችይው የእነሱን ነጥብ መጣል ሳትደግሚው ስትቀሪ ነው። የነሱን መሸነፍ ወይም የነሱን አቻ ወጥቶ 2 ነጥብ መጣል አንቺ በድል ጨዋታዎችሽን እያጠናቀቅሽ ወደ እነሱ የበለጠ ለመጠጋት ስትሞክሪ ነው። ያንን ስላደረገ ማንቸስተር ዩናይትድ በ90 በ96 15 ጨዋታዎች እየቀሩ በ12 ነጥብ እየተበለጠ የመጨረሻውን ሳቅ ሳቀ። ይሄ አንድ ምሳሌ ነው። ይኸውልሽ አሁን እዚህ ጋር ለአንቺ በምስል የማሳይሽ ነገር እኚህ ሰው በወቅቱ የኒውካስል ዩናይትድ አሰልጣኝ ነበሩ። እኚህ የኒውካስል አሰልጣኝ ኬቨን ኪገን ይባላል። በቃ ነገሩ ከቁጥጥራቸው ስር ሲወጣ የ12 ነጥብ ልዩነት ፈጥረውም ቢሆን ሻምፒዮን እንደማይሆኑ ሲያውቁት ማንቸስተር ዩናይትድ አሳዶ እየተጠጋቸው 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 ሄዶ impossible ሲሆን በማስታወቂያ ቦርዱ ራሳቸውን ሸፍነዋል። ይሄ በጣም historical የሆነ picture ነው። በነገራችን በማፈር በመሸማቀቅ ሻምፒዮንነትን ባጡ ጊዜ ፊታቸውን ማሳየት በማቃት የተነሱት ፎቶግራፍ ነው። አስበውት አይደለም የተነሱት። መታየት ባልፈለጉ ጊዜ ይህንን ፎቶ ኬቨን ኪገን እንዲህ ባለ ስሜት ውስጥ ሆኖ ፊቱን ሲከልል ያነሳ ነው ብለው እስካሁን ድረስ ያስቀምጡታል። ይህንን ፎቶ ማን ነው የሚነሳው ዘንድሮ? አርኔ ስሎት ይነሳዋል። ይህንን ፎቶ ማን ነው የሚነሳው? ሊቨርፑል ሲዝረከረክለት አብሮ የሚዝረከረከውን አርሰናል አርቴታ ሊነሳው የሚገባ ፎቶ ነው። Be ready ነው ምለው እኔ። አርሰናል ማድረግ ያለበት ዝግጁ መሆን ያለበት። ለምን ሊቨርፑል ቢቸገር አርቴታ ከተወሰኑ ሳምንታት በፊት እንዳለው ሊቨርፑል የሚያጋጥመውን እያንዳንዱን መጥፎ ውጤት ለመጠቀም ሙሉ በሙሉ ዝግጁ ነን አላለም?
አዎ፣ ይህንን አስተያየት ሰጥቶ ነበር።
እንዳለው ግን እየኖረ አይደለም።
እንዳለው አልኖረም። እውነት ለመናገር ይሄ አሰፍስፎ የሚጠብቅ አይነት አርሰናል አይደለም የተመለከትነው።
መሆን ያለበት የማያባክን አርሰናል።
አዎ፣ በቃ ዝግጁ መሆንና የራሱን ስራ በየጨዋታዎቹ ላይ እየሰራ እየጨረሰ እያሸነፈ ጨዋታዎችን የሚጨርስ ነው መሆን ያለበት።
እኔ the other way round ምንድን ነው መሰለሽ፣ ሊቨርፑል 7 ነጥብ ስለሚበልጥ ሶስት ጨዋታ ላይ መሳሳት ነጻነት አለ። አርሰናል ያ ነጻነት የለውም። The difference between Liverpool and Arsenal is simply በዚህ መንገድ ነው የምታስቀምጪው። የ7 ነጥብ ልዩነት ለሊቨርፑል የሚሰጠው ነጻነት ለአርሰናል የለም። ስለዚህ አርሰናል stand by ሆኖ ነው መጠበቅ ያለበት።
ቦታ ተገላብጦ ቢሆን ኖሮ፣ ለምሳሌ አርሰናል ቢሆን በ7 ነጥብ ልዩነት ሊጉን እየመራ የሚገኘውና ከዛ ደግሞ ሁለተኛ ደረጃ ላይ የሚገኘው ሊቨርፑል ቢሆን የሚኖረው መተማመን እንዴት ያለ ይሆናል ብዬ አንዳንድ ጊዜ አስባለሁ። ለምሳሌ አርሰናል ነጥብ ሊጥል ይችላል እና ያንን የባከነ ነጥብ ሊቨርፑል በመጠቀም በኩል የተሻለ የሰዎች አእምሮ ውስጥ ምንድን ነው ያሸንፋል የሚል ሁኔታ የሚፈጥር ይመስለኛል ከዚህ በፊት የነበሩትን ጨዋታዎች ስንመለከት። እና እኔ የአርሰናል
ሳምሪ በ reverse ነው አይደለ ማሰብ እንደውም ያለብሽ። The last three games አሁን ያጠራናቸው እኮ እንዳንተማመን ስላደረጉን አይደል እንደ it's not over yet እያልን ያለ ነው።
አዎ፣ እኔም ያልኩት ቅድም እንደዛ ከተወሰኑ ጨዋታዎች በፊት ብዬ የተናገርኩት በዛ ከሶስቱ ጨዋታዎች በፊት ብዬ የተናገርኩት ለዛ ነው። ግን አሁን ያው እውነታው የሚነግረን ሊቨርፑል ነው ፕሪሚየር ሊጉን እየመራ የሚገኘው። እነዚህ ካነሳናቸው ጨዋታዎች በፊት የነበረው የሊቨርፑል አቋም በጣም ወጥ ነው፣ የሚያስፈራ ነው፣ አሸናፊ ቡድን ነው። በጣም የሚገርም ነው የሊቨርፑል የሜዳ ላይ እንቅስቃሴ እንደዚሁም ደግሞ የሚያስመዘግበው ውጤት። ይሄ እንዳለ ሆኖ ከዚህ በኋላ የተፈጠሩ የሆኑ አጋጣሚዎች ቢኖሩ እና የአርሰናል ደጋፊዎች በጣም የሚቆጩት የሚመስለኝ እኔ ሁለቱም እያሸነፉ ቢቀጥሉ ቅድም እንዳልከው በቃ ምንም ችግር የለውም። ግን ሊቨርፑል ነጥብ ጥሎ እንደገና አርሰናልም ነጥብ የሚጥል ከሆነ ትልቁ ቁጭት ለአርሰናል ደጋፊዎች ለራሱ ለተጫዋቾችም የሚመጣው ያ ጊዜ ይመስለኛል። ያ ነው በጣም painful የሚሆነው ብዬ ነው ማስበው።
እሱ ነው የምልሽ እኮ አሁን የነጥብ ልዩነቱ nothing። እውነት ለመናገር ቅድም ያልኩሽ ነው። 12 ነጥብ ልዩነትን ማንቸስተር ዩናይትድ reverse ካደረገ አርሰናል 7 ነጥብ ልዩነትን አይችልም ብዬ ላስብ ልደመድም የምችልበት ምንም ምክንያት የለም። ራሱ አርሰናል ከዚህ በፊት በ1997/98 የውድድር ዓመት እኮ የ12 ነጥብ ብልጫ እኮ ተወስዶበት ዋንጫ እኮ ወስዶ ያውቃል። ማንቸስተር ዩናይትድ በ1997/98 የውድድር ዓመት 12 ነጥብ ይመራው ነበር አርሰናልን 22 ጨዋታ ከተደረገ በኋላ። ስለዚህ eventual champion ማን ሆነ? መጨረሻ ላይ አርሰናል እኮ ነው የሆነው። ይህንን ታሪክ የተሰራበት ቤት ተጫዋቾች ናቸው። ይህንን ታሪክ የሰራ ክለብ አሰልጣኝ ነው አርቴታ። ስለዚህ why ለምንድን ይሄንን impossible ብለው ማነውን ሊያስበው የሚችለው? የሚወሰነው ይኸውልሽ የነጥብ ልዩነቱ ከሆነ ከዚህ የበዛ ከዚህ የከፋ ነገር እየነገርኩሽ ልቀጥል እችላለሁ። የሚወሰነው ግን አሁን መጨረሻ ላይ ባልሽው ቅድም እኔ ባልኩት አርሰናል ዝግጁ ነው ወይ? እሺ ተይ፣ 2011-12 የውድድር ዓመት ላይ ማንቸስተር ዩናይትድ እኮ ስድስት ጨዋታ እየቀረ፣ የውድድር ዓመቱን ሊጠናቀቅ ስድስት ጨዋታ እየቀረ እኮ በ8 ነጥብ ማንቸስተር ሲቲን ይበልጠው ነበር እኮ። ስድስት ጨዋታ እየቀረ በ8 ነጥብ መምራት ነው የሚበልጠው ወይስ 13 ጨዋታ እየቀረ በ7 ነጥብ መበለጥ ነው የሚበልጠው? እንዴ አስቡ እንጂ ይሄንን። 2011-12 ላይ ስድስት ጨዋታ እየቀረ የውድድር ዓመቱ ሊጠናቀቅ የማንቸስተር ሲቲ አንደኝነት፣ የማንቸስተር ዩናይትድ አንደኝነት፣ የማንቸስተር ሲቲ ሁለተኝነት ተስፋ የሚያስቆርጥ ቢሆን ኖሮ ተስፋ ያስቆርጣል። ያቺ አጉዌሮ ያገባት ጎል QPR ላይ ማለት ነው። የመጨረሻው ጨዋታ ላይ እንዲወሰን አደረጉት። ማንቸስተር ዩናይትድ ሲቸገር ማንቸስተር ሲቲ እየበረታ እየበረታ ሄደ። ስለዚህ point ኡ የ point difference ኡ አይደለም፣ የነጥብ ልዩነቱ አይደለም። ዋናው ቁም ነገር መሪው ሲሳሳት ተከታዩ ልክ ሆኖ ይቀጥላል ወይ ነው። ልክ ሆኖ የመቀጠል ዝግጁነት፣ ልክ ሆኖ የመቀጠል አቅም ላይ ነው ወይ ያለው? ከአምስት ጨዋታ ሊቨርፑልም ሁለት አቻ ሲወጣ አንቺም ሁለት እየወጣሽ ልትደርሽበት አትችይም። በቃ ያለው የነጥብ ልዩነት በዛው ነው የሚቀጥለው። ስለዚህ አርሰናል ይህንን ማሰብ ነው ያለበት ብዬ ነው የምናገረው። በ2018-19 የ20 ጨዋታ ከተጫወቱ በኋላ ሊቨርፑል በ7 ነጥብ ልዩነት ይበልጠው ነበር እኮ ማንቸስተር ሲቲን። ማንቸስተር ሲቲ ነው ግን መጨረሻ ላይ ዋንጫውን የወሰደው። አርሰናል በ2022-23 የውድድር ዓመት የ8 ነጥብ ብልጫ ነበረው። ስንት ጨዋታ እየቀረ? 9 ነጥብ። መጨረሻ ላይ ዋንጫውን ማን በላው? ማንቸስተር ሲቲ። ስለዚህ ራሱ አርሰናል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ ደግሞ በተለይ በተደጋጋሚ ያደረጉትን ነገር የዘንድሮ አርሰናል ሊያደርገው ይችላል። Basic question is ሊቨርፑል ዛሬ ቢሸነፍ አርሰናል ይጠቀምበታል ወይ ነው። አርቴታ ራሱ እንዳለው ሊቨርፑል ይሳሳትልን እንጂ እኛ እዛው ጋ ነን እንዳለው እዛው ጋ ናቸው ወይ ነው የእኔ ጥያቄ እንጂ ሊቨርፑል somewhere በዚህ መንገራገጭ ውስጥ somewhere ነጥብ ሊጥል ይችላል።
የሚመጡት ከዚህ በፊት በነበሩት ፕሮግራሞቻችንም ላይ ስናነሳ እንደነበረው የሚመጡት ቀጣይ ጨዋታዎች ለሁለቱም ለአርሰናልም ለሊቨርፑልም በጣም ፈታኝ ናቸው። ለምሳሌ በሊቨርፑል ዛሬ አስቶን ቪላን ካገኘ በኋላ እንደገና ከማንቸስተር ሲቲ ጋራ ነው። ከዛ አዎ ከኒውካስትል ጋራ ነው ጨዋታውን የሚያደርገው። እነዚህ ተከታትለው የሚመጡት ሁለት ጨዋታዎች የዛሬውንም ጨዋታ ጨምሮ ሶስቱ ጨዋታዎች በጣም ጠንካራ እንቅስቃሴ የሚታይባቸው ናቸው። ከዛ በኋላ የሳውዛምፕተንንና እንደዚሁም ደግሞ ኤቨርተንን ነው የሚያገኘው። አምስት አምስት ጨዋታዎችን እኔ እንኳን ከተባለ ከነዚህ ከአምስቱ ጨዋታዎች የሚቀለው ብለን የምናስበው ከሳውዛምፕተን ጋር የሚደረገው ጨዋታ ነው።
ከኤቨርተን ጋራ ባለፈው ሊቨርፑል ሲጫወት እንዴት አይነት አስጨናቂ ሁኔታዎች እንደነበሩ ስለምናስታውስ፣ የደርቢ ስሜቱን በጣም ከፍ ያለ ስለነበረ እንደ ቀላል ጨዋታ ልንጠራው የምንችል አይመስለኝም። ስለዚህ ከአምስቱ አራቱ ለሊቨርፑል ጠንካራ ጨዋታዎች ናቸው። አርሰናልን ደግሞ ስንመለከት ተመሳሳይ ነገር ነው።
አራቱ ጠንካራ ስለሆነ ብቻ አይደለም ሳምሪ፣ አብረው መነሳት ያለበት ወልቭስ እንደዛ ከረበሸው እነዚህ ደግሞ ይበልጥ ነጥብ ሊወስዱበት የተሻለ አቅም ያላቸው ናቸው።
እነዚህ ደግሞ የበለጠ ልክ ነው፣ ልክ ነው። በአርሰናል በኩል ደግሞ ቀጣይ ዌስትሃምን ነው መጀመሪያ የሚያገኘው። ከዛ በኋላ ከኖቲንግሃም ፎረስት ጋር የሚያደርገው ጨዋታ ነው የሚመጣው። ይህንን እንደ ቀላል ጨዋታ አንመለከተውም። ከዛ ማንቸስተር ዩናይትድን፣ ቸልሲን፣ በመጨረሻ ደግሞ ፉልሃምን፣ አምስት ጨዋታዎችን ስንዘረዝር ፉልሃምን ያገኛል። ስለዚህ ጠንካራ ጠንካራ ጨዋታዎችን እንደሚያደርጉ ግምት ውስጥ ማስገባት ይኖርብናል። ግን ለተመልካች በጣም የተለየ ስሜት የሚፈጥር ፉክክር ውስጥ ነው አሁን የእንግሊዝ ፕሪሚየር ሊግ የሚገኘው። በእያንዳንዱ ጨዋታ ላይ አርሰናልና ሊቨርፑል እንዴት ያለ ውጤት ያስመዘግባሉ የሚለውን እየጠበቅን ነው እስካሁን ድረስ እየቀጠልን ያለ ነው። ስለዚህ ለተመልካች ትልቅ ትርፍ ያለው፣ ጥሩ ጨዋታዎችን የምንመለከትበት፣ እንደዚሁም ደግሞ ስሜትን ይዘው የሚቆዩ እንቅስቃሴዎች የሚደረጉበት እንደሚሆን እናምናለን። ያው የተመልካች ትርፉ ደግሞ አንዱ ይሄ ነው አይደል? መዝናናትና ጨዋታውን በትኩረት መከታተል ነው። ስለዚህ ይሄ በደንብ መታየት አለበት። ከዛሬው ጨዋታ በፊት መታየት ያለባቸውን ነጥቦች ለማንሳት ሞክረናል። ከዚህኛው ጨዋታ ሊቨርፑል ብቻ አይደለም የሚጫወተው ማለት ነው። እንግዲህ አርሰናልም የራሱ ጉዳይ አለው።
አይ፣ በጣም ብዙዎቻችን ያው በጉጉት የምንጠብቀው ጨዋታ ነው የሚሆነው። ስለዚህ ሊቨርፑል ከአስቶን ቪላ ዛሬ ምሽት 4 ሰዓት ከ30 ጨዋታቸውን ያደርጋሉ። እንደውም አንዳንድ ጸሐፊዎች ምን ይላሉ? የአርሰናል አሰልጣኝ አርቴታና ደጋፊዎቹ ከነ ማርከስ ራሽፎርድ እና ኦሊ ዋትኪንስ ውለታ ፈላጊዎች ናቸው፣ አሳምኑን እናስፈርማችኋለን አይነት ነገር እያሉ ነው አሉ። ለሚቀጥለው የውድድር ዓመት ለቀጣዩ ክለባችሁ
ክለባችሁ ስሩ። ዛሬ ሊቨርፑልን በማሸነፍ ከባድ
ለቀጣዩ ክለባችሁ ስሩ ነው። እንግዲህ ኦሊ ዋትኪንስን ለማስፈረም አርሰናል ጥያቄ ሲያቀርብ ነበረ። ለቪላ የቀረበውን ጥያቄ ቪላ ሳይቀበለው ስለቀረ ነው ዝውውሩ ሳይሳካ የቀረው አይደል? የምናስታውሰው ነው። ስለዚህ አርሰናል በሀሳብ ውስጥ ኦሊ ዋትኪንስን ወደ ቡድኑ መቀላቀል ይፈልጋል። ይሄ የመጀመሪያ ፍላጎታቸው አይደለም። ከዚህ በፊትም ጥረት አድርገው ነበር ኦሊ ዋትኪንስን ለመውሰድ። ስለዚህ የክረምት የዝውውር አካል ሊሆን ስለሚችል፣ ጥያቄ ቁጥር 2፣ ጥያቄ ቁጥር 3 እያለ ሊቀጥል ስለሚችል በቃ አሳምንና የቀድሞ የወደፊት ክለብህን ዛሬ አገልግለው ነው።
ራሽፎርድም ደግሞ ያለውን የተቀናቃኝነት ስሜት በሊቨርፑል ላይ
ከባድ ነው። ስለዚህ በጣም የሚገርም ጨዋታ ነው። 4 ሰዓት ከ30 ላይ። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት
2010.